ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት። ቫይረሱ እንዳለብኝ እያወቀች ላግባህ አለችኝ። እውነተኛ ታሪክ። ጸሐፊ ስደተኛው። ዕድሜዋ ከ15 እስከ 20 የምትገመት ሴት ምጥ ይዟት ከሌሊቱ 8 ሰዓት ገደማ ወደ ጥቁር አንበሳ ሆስፒታል በሁለት ሴቶች ተደግፋ ገባችና ከሰዓታት ቆይታ በኋላ ወንድ ልጅ በሰላም ተገላገለች። ያዋለዳት ሐኪም ወንድ ልጅ በሰላም ተገላግለሻል፣ እንኳን ደስ አለሽ፣ ስሙን ማን ልትይው አስበሻል አላት። ከስቃይዋ መለስ እንድትል በማሰብ። አንተ አውጣለት ዶክተር አለችው፣ አይኗን በግማሹ ከፍታ። እሺ የአባቱን ስም ንገሪኝ ሲላት ተደፍሬ ነው እኮ ያረገዝኩት፣ አባቱን አላውቀውም፣ የጎዳና ተዳዳሪ ነኝ አለችው። ፊቱ በሐዘኔታ ቅይር ሲል ተመለከተችው። ከኋላ አንዲት ነርስ መጣችና ዶክተር አለማየሁ እዚህ ወረቀት ላይ መፈረም እንዳትረሳ ላስታውስ ነው የመጣሁት አለችና ንግግራቸውን አቋረጠችው። ወረቀቱን ፈርሞ በዛው ሊወጣ ሲል አስቆመችውና ልጄን አለማየሁ ብየዋለሁ፣ ማን ያውቃል እሱም አድጎ እንዳንተ ዶክተር የሆነ ይሆናል አለችው። አይኖቹ በእንባ ተሞሉና እንባውን እንዳታይ ጀርባውን ሰጥቷት ቶሎ ቶሎ እየተራመደ ክፍሉን ለቆ ወጣ። በማግስቱ ጠዋት ሊያያት ሲመጣ በአልጋው ላይ የለችም። ሕፃኑ ብቻውን ተኝቷል። ወደ መጸዳጃ ቤት ሄዳ ከሆነ ብሎ ቆይቶም ቢመጣ የለችም። ሕፃኑ ብቻውን ተኝቶ ያለቅሳል። ልጇን ጥላው እንደሄደች በድጋሚ መጥቶ ሲያጣት አልተጠራጠረም። ከዛ በኋላ ዶክተር አለማየሁ ስራዬ ብሎ የሕፃኑን ጉዳይ መከታተል ጀመረ። እናቱ እንደወደደች አለማየሁ ተብሎ ስም ወጣለት። አንዲት መነኩሴ ከኤችአይቪ ቫይረስ ጋር የሚኖሩ ወላጅ አልባ ሕፃናትና ወጣቶችን ሰብስበው እያስተማሩና እየተንከባከቡ ያሳድጋሉ። አለማየሁም የዚህ እድል ገጥሞት እማሆይ ማሳደጊያና መኖሪያ ቤት ገባ። እማሆይ መንፈሰ ጠንካራ ብቻ እንዲሆኑ ሳይሆን አንዳቸው አንዳቸውን እንዲረዱ፣ የወንድምና የእህት ፍቅር እንዲኖራቸው አድርገው ነው ያነጿቸው። አብረውት እዚህ ግቢ ካደጉ ሕፃናት ጋር እየተንጠባጠቡ እየተንጠባጠቡ የተወሰኑት ብቻ ቀርተዋል። በሕይወት በተለዩት ቦታ እማሆይ የሚያመጧቸው አዳዲስ ሕፃናትና ወጣቶችን መንከባከብ የታላቅነት ኃላፊነት ስለሆነ አለማየሁ ከትምህርት ቤት መልስ ትንንሾቹን አጥቦ ፊደል አስቆጥሮ እራት አብልቶ ያስተኛቸዋል። ሆስፒታልም ሲተኙ ተራ ገብቶ በእረፍት ቀኑ ያስታምማቸዋል። ግፋ ቢል በ3 ወር ጊዜ ውስጥ አንድ ሰው መቅበር የተለመደ ነገር ነው። እማሆይ ግቢ ውስጥ አብዛኛዎቹ በሚባል ደረጃ ወላጅ አልባ ስለሆኑ ቀብር ስፍራው ላይ የሚገኙት እማሆይንና አቅም ያላቸውን ወጣቶች ጨምሮ የቀብር ስነ ስርዓቱን ይፈጽሙና ወደ ቤት ሲመለሱ ከዛ ግቢ አዘውትረው የሚመጡት አባ ሰላማ የሁሉንም የልብ ስብራት የሚጠግን ስብከት ይሰብካሉ። በሁሉም ላይ የሚታየው ነገ የኔ ተራ ነው የሚለው የሐዘንና የፍርሃት ስሜት በቤቱ ውስጥ ሁሌ እንዲያንዣብብ የሚያደርገው ደግሞ የአልጋ ቁራኛ ሆነው የሚያንቋርሩት የቅርብ ጊዜ በሕይወት ይለዩናል የሚሏቸው ወንድሞቻቸውና እህቶቻቸውን መመልከት ነው። ጸጉራቸው ብን ብሎ አልቆ ቆዳ የለበሰ አጥንትን ማስታመም፣ ምግብ መመገብ፣ ውሃ መጠጣት አቅቷቸው ብቻቸውን የተዘበራረቀ ወሬ እያወሩ መመልከት እየቆየ ሲመጣ የለመደው አለማየሁ የሕክምና ሙያን ለማጥናት የነበረው ፍቅር ተሳክቶለት የእማሆይን ግቢ ለቆ በጥቁር አንበሳ ሆስፒታል የሕክምና የትምህርት ማዕከል ውስጥ ተጠቃለለ። ከሌላው ማህበረሰብ ራሱን አግልሎና ተቆጥቦ ትምህርቱን የሚማረው አለማየሁ በአንዲት ሴት ተማሪ እይታ ውስጥ ገባ። አስጠናኝ በሚል ሰበብ የቀረበችውን ልጅ ለመሸሽ ያላደረገው ሙከራ አልነበረውም። እርሷ ግን ስለሱ ለማወቅ መድከሟን አላቋረጠችም። ትምህርቱም ወደ መጠናቀቁ ሲቃረብ የፍቅር ጥያቄ አቀረበችለት። በፍጹም አልጠበቀም ነበር። እኔ ለፍቅር አልሆንሽም፣ በብዙ ከኔ የተሻለ አማራጮች ይኖሩሻል፣ እኔ የራሴ ችግር አለብኝ ቢላትም አልሰማም ስላለች አክስቴ ነች ያሳደገችኝ፣ አክስቴ ቤት እንሂድና አብረን ምሳ በልተን ቤቷንም ጎብኝተሽ ትመለሻለሽ ሲላት ተስማማች። የዓለማየሁ እንግዳ ከምትጠበቅበት የእማሆይ ቤት ስትደርስ ግራ ተጋባች። ከሕፃናት ጀምሮ እስከ ወጣቶች እቤቱን ሞልተውታል። እማሆይ ሰላምታ ከሰጧት በኋላ ምሳ ከመመገባችን በፊት እቤታችንን ላስጎብኝሽ አሏት። የሚጎበኘውን ነገር ለማየት ጓጓች። የአልጋ ቁራኛ የሆኑ ሕፃናትና ወጣቶች ያሉበትን ክፍል ካስጎበኟት በኋላ እነ አለማየሁ ያደጉበት ክፍል፣ የሚንከባከቧቸው የጓሮ አትክልቶች፣ ዶሮዎችና ከብቶችን ሁሉ በየተራ አሳዩት። ከዛ ማዕድ ወደ ቀረበበት ክፍል ቁጭ ብለው እየተመገቡ ሳለ ይኸውልሽ ላለማየሁ አክስቱ ሳልሆን አሳዳጊው ነኝ። እኔ ከምነግራት እርሶ ይንገሯት ብሎ ነው ዛሬ ይዞሽ እዚህ የተከሰተው አሏት እማሆይ። ልቀጥል የኔ ልጅ አሏት። አዎ ይቀጥሉ አለች እሷም። እሱ እናቱ የጎዳና ተዳዳሪ ሆና ነው በማታውቀው ሰው ተደፍራ የወለደችው። የተወለደውም ከቫይረሱ ጋር ነው። ከልጅነቱ ጀምሮ ያደገው እዚህ ግቢ ውስጥ ነው። ዛሬ የሕክምና ሙያን እየተከታተለ ያለው ደግሞ በተወለደበት ሆስፒታል። ልጆቼን እንዳይዋሹ፣ እንዳይበድሉ፣ የእግዚአብሔርን ሕግና ስርዓትን እንዲያውቁ አድርጌ ነው ያሳደግኳቸው። አየሽ የኔ ልጅ፣ ነገ ሌላ ህይወት ይኖርሻል። ያንቺን ህይወት ማበላሸት ስለማይፈልግ ብዙ ቢነግርሽም ስላላመንሽው ነው እዚህ ይዞሽ የመጣው አሏት። ፊቷ ላይ ምንም አይነት ለውጥ አልታየባትም። ቢታመም አስታምመዋለሁ፣ ቢቸገር አልለየውም፣ በሐዘኑም ጊዜ ከጎኑ እሆናለሁ። እርሱ ብቻ ፈቃደኛ ይሆንልኝ እንጂ ለሁሉም ነገር ወደ ኋላ አልልም አለች። እማሆይና አለማየሁ ተያዩና አስቢበት፣ ቤተሰቦችሽንም አማክሪ፣ ፍቅር ይቀዘቅዛል፣ ያኔ ይጸጽትሻል አሏት እማሆይ። አሁንም ወደ ኋላ አላለችም። ዶክተር አለማየሁ በማዕረግ ትምህርቱን አጠናቀቀ። እማሆይ በቤታቸው ትልቅ ግብዣ አድርገው የቤተ ክርስቲያንን ቀሳውስትና የጎዳና ተዳዳሪዎችን ጨምረው በመጽሐፍ ቅዱስ ስብከትና በመዝሙር የመጀመሪያው የግቢው ተመራቂ ሆነ። በምረቃው ማግስት በእማሆይ ቤት በድጋሚ የተገኘችው ዶክተር አለማየሁ አፍቃሪ ጥያቄዋን በእማሆይ ፊት በድጋሚ አቀረበች። በቅርብ እኔም ትምህርቴን አጠናቀቃለሁ። በእግዚአብሔር ፊት ቃል ኪዳን ፈጽሜ ከአንተ ጋር በፍቅር ተጣምሬ መኖር ነው የምፈልገው። እሺ በለኝ ብላ ተንበርክካ እያለቀሰች ለመነችው። HIV ቫይረስ አለብሽ እንዴ አሏት እማሆይ። እረ በፍጹም ማለች። ቤተሰቦችሽንስ አማከርሻቸው አሏት። ፍቃደኞቹ አይደሉም። እንደውም ከሱ ጋር መጋባት አይደለም አብራችሁ ብናያችሁ ዳግም ልጃችን አንልሽም አሉኝ። እኔ ግን ያለሱ ሕይወቴ መቀጠል አይችልም። እባክህ አብረን እንድንኖር ፍቀድልኝ አለችና ስቅስቅ ብላ አለቀሰች። ግራ የገባ ነገር ሆነባቸው። እሺ ሁለታችንም ሄደን የደም ምርመራ እናድርግ አላት። ተስማማች። ውጤቱ እሱ አለበት፣ እሷ ነፃ ነች። ከዚህ በላይ መግፋት ከበደው ዶክተር አለማየሁ። ለቤተሰቦቿም እማሆይ ሽማግሌ ቢልኩ ተቀባይነትን አላገኙም። ከወራቶች በኋላ በቤተ ክርስቲያን ሕግና ስርዓት የጋብቻ ስነ ስርዓታቸውን በደማቅ ስነ ስርዓት ፈጸሙ።
የእማሆይ ወሰን ደስታ አልነበረውም። ከግቢያቸው ለቅሶ እንጂ ደስታ ገብቶ ማያውቅ ነበር ከዚያ በፊት። የመጀመሪያው ዶክተር፣ የመጀመሪያው ሙሽራ። ዛሬ ዶክተር አለማየሁና ዶክተር ፍስሐ ከተጋቡ 23ኛ ዓመታቸውን ይዘዋል። የአንድ ወንድና ሴት ልጅ አባት ሲሆኑ ዶክተር ፍስሐና ሁለት ልጆቿ ከቫይረሱ ነፃ ሲሆኑ ዶክተር አለማየሁ ግን መድኃኒቱን እየተከታተለ ዛሬም ከቫይረሱ ጋር ይኖራል። ከዛ በኋላ ከእማዊ ግቢ በርካታ ልጆች ተድረው ወጥተዋል። ተፈጸመ። Like፣ subscribe፣ share ማድረጎን አይዘንጉ።